አትረባ አጋሰስ፣ ምን ልትሰራ ቤት የመጣ? አሁኑኑ ከቤት ይወጣል።
በዋዛ እንደማለቅሽ እኮ ነግሬሽ ነበር። ረሳሽው እንዴ?
ያደረግከውን እያንዳንዱን ነገር አውቃለሁ። ልትገለኝ እንደነበርም ሰምቻለሁ።
አዎ ላስገድልሽማ ነበር፣ ግን በታምር ተርፈሻል። አሁን ግን የማንንም እገዛ ሳልፈልግ እኔው ራሴ አስወግድሻለሁ።
አታስፈራራኝ ባክህ። ወንድ ልጅ ያደርጋል እንጂ አያወራም።
ለዚህ እኮ ነው እኔም ወደ ሲኦል ይዞሽ የሚሄድ ጋሪ ይዤልሽ የመጣሁት።
ቆይ ምን ለማድረግ እየሞከርክ ነው?
ግልጽ እኮ ነው፣ ልገልሽ ነዋ።
ይሄን ያደረግክ ቀንማ ወንድ ወጥቶሃል።
ዝም በይ ውሻ!
ለምን አተኩስም? ተኩሷ! ተኩስ!
መጀመሪያም ከአንቺ ጋር አጋር መሆኔ ነው ጥፋቴ። አንቺ ፍቅር ያደነዘዘሽ ለውሳኔዎችሽ እቅድ የሌለሽ ስሜታዊ ሴት ነሽ።
ብታወርዶ ይሻልሃል፣ እንዳትሳሳት።
በአንቺ የተነሳ የብዙ ሰው ህይወት ተበላሽቷል። ስለዚህ አንቺ እዚህ ምድር ላይ መቆየት የሌለብሽ ርካሽ ውሻ ቆሻሻ ስለሆንሽ መወገድ አለብሽ።
ውሻም ቆሻሻም አንተ ነህ። ምፈራ ከመሰለህ ተሳስተሃል። ቆይ ለምን አትተኩስም? ተኩሶ!
ማርታ፣ ምን ነው ለመሞት ቸኮልሽ?
ስትታይ ደፋር ትመስላለህ፣ ውስጥ ግን ፈሪ ነው። ቆይ ለምን አትተኩስም? ተኩሷ!
ረጋ በይ እንጂ የቱ ጋር እንኳን ተኩሼ እንደምመታሽ እድል ስጭኝ እንጂ።
አንተ አውሬ ተጫውተህብኝ ስታበቃ ልትገለኝ ነው አይደል?
ማርታ፣ ሻለቃ እንደዚህ ነው።
እንዳንተ አይነቱን አውሬ ፈርቼ ከምኖር ብሞት ይሻለኛል።
ዝም በይ አንቺ ውሻ! ቻው ጁሌት፣ ሮሜዮን በቅርቡ ልክልሻለሁ። ቻው ጁሌት።
ሻለቃ ምን እያደረግህ ነው? ምን እየሆናችሁ ነው? ማርታ አልገባኝም።
በረከት ያዛት።
ዝም በል።
ተረጋጊ ማርቲ።
ማርታ፣
አንተ ውሻ በመጨረሻ እጄ ውስጥ ገብተሃል። እኔ ማርታ ሁሌም ቢሆን አሸናፊ ነኝ።
እባክሽ ማርታ እንደሱ አታድርጊ። እኔ ላስፈራራሽ ነው እንጂ ምንም ላደርግሽ አልነበረም። እባክሽ
ማርታ ተረጋጊ። ይሄ ነገር ልክ አይደለም።
በረከት በደንብ አድርገህ ስማኝ። ይሄን ነገር አንተ ታደርገዋለህ። እወድሻለሁ ትለኛለህ። ወንድ እኮ ነህ።
በረከት እባክህ።
ማርቲ ይሄ ነገር ልክ አይደለም።
በረከት
በረከት አታድርገው። No በረከት እሺ
ዝም በል።
ማርቲ ይሄ ነገር ልክ አይመስለኝም። ተይ
በረከት ተው። በረከት
አድርገው፣ አድርገው። ጎበዝ።
በረከት በረከት።
ቻው ሻለቃ። ቻው።
ወይኔ በረከት ምን ውስጥ እንደከተትሽኝ ግን።
እንዴ በረከት፣ ቆይ አንተ ወንድ አይደለህ እንዴ? ምንድነው እንደዚህ ፈሪና ቦቅቧቃ የሚያደርግህ?
ለአንቺ ወንድነትና ጀግንነት ሰው መግደል ነው እንዴ? ንገሪኝ እስቲ ሰው መግደል ነው?
አትጩህ እባክህ። ጥሩ ነገር እንዳደረገ ሰው አፉን ይከፍታል እንዴ?
ትሰሚኛለሽ? ለዚህ ሁላ ነገር ውስጥ የከተትሽኝ አንቺ ነሽ።
ዝም በል እባክህ። ሲጀመር ያበቃለትን ሰው ሆስፒታል ይዘን መምጣት አልነበረብንም። አሁን ፖሊሶቹ አነፍንፈው ነው የሚደርሱብን። የዛኔ ምን እንደምታደርግ እናይሃለን።
ቆይ አልገባኝም ማርቲ፣ ራስሽን ነፃ እያደረግሽ ነው እንዴ?
በረከት፣ ያደረግከውን ነገር ልትክድ ነው እንዴ? ሰውየው እኮ ሞቷል። ይልቅ ሁለታችንም አሻራችንን ማጥፋት ነው ያለብን።
እባክሽ ማርቲ እንደዚህ አትበይኝ። ሻለቃ ከሞተ እኔ ጸጸቱን አልችለው።
ትሰማኛለህ በረከት? ሻለቃን ደረቱ ላይ ተኩሰበት ሞቷል። ይሄኔ ቤት ቢሆን ኖሮ ተገላግለን ነበር።
ምን ሆነሻል? ቤት ቢሆን ኖሮ እኮ በጣም ከባድ ነበር። ለዚህኛውም እየሰቀጠጠኝ ነው። እኔ
ሰውየው እንደሆነ አንዴ ሞቷል። ሻለቃ ደግሞ ቢሞትም ቢኖርም የሚጠቅም ሰው አይደለም።
ትሰሚኛለሽ? ይጥቀምም አይጥቀምም እኔ ሰው መግደል አልፈልግም።
አልፈልግም። በረከት፣ አንዴ እኮ ነፍሰ ገዳይ ሆነሃል። የራስን በምንም ማጽናናት አትችልም።
በቃ ተይኝ፣ እንደዚህ አትበይኝ፣ ተይኝ።
በደንብ ስማኝ በረከት፣ ይሄ ለእኔ ስትል የከፈልከው መስዋዕትነት ነው። ስለዚህ ሊጸጽት አይገባም። ይልቅ ሆስፒታል ድረስ መጥተው ፖሊሶቹ ሳያፋጥጡን ከዚህ ሆስፒታል መውጣት አለብን። ትሰማኛለህ አይደል? ማትረባ።
ኤዱዬ ምን ሆነሻል? ተጨንቀሻል እኮ ንገሪኝ። ለሰው ያማከሩት ነገር እኮ ጥሩ ነውማ።
እማዬ የማደርገው ሁሉ ነው ግራ የገባኝ። ውሳኔ ልክ ይሁን አይሁን እንኳን ማወቅ አልችልም።
ምንድን ነው ግራ የገባሽ የኔ ልጅ? እስቲ ንገሪኝ።
እማዬ ትዳሬ እንዴት መስመር ማስያዝ እንዳለብኝ አላውቅም። የዳዊት ባህሪ ሊጨበጥልኝ አልቻለም።
ይኸውልሽ ኤዱዬ፣ ትዳር እኮ ብልሃት ይፈልጋል። በጥንቃቄ ነው የሚያዘው።
የእኔ ክፍተት እኮ ነው አልታይሻለኝ። ቆይ ብልሃቱ ምንድን ነው? ብልሃቱ እኮ ነው የጠፋብኝ።
ዋናው ነገር ባለቤትሽን መንከባከብ ነው። ትዳር እኮ እንክብካቤ ይፈልጋል።
ከዚህ በላይ እንዴት ልንከባከበው? የቻልኩትን ሁሉ እየሞከርኩ ነው። እሱ ግን ደጅ ደጁን ነው የሚያሰኘው።
ልጄን እኮ አውቀዋለሁ። የዋህነት ያጠቃዋል እንጂ ሰው ለመርዳት ብሎ ነው እንጂ ሌላ ነገር አስቦ አይደለም።
እማዬ ሚስቱ እኮ ነኝ። እኔን ችላ ብሎ ለማርታ ሲያደላ ይከፋኛል።
ልጄን ታውቂው አይደለ? ሰው መርዳት ስለሚፈልግ እንጂ ማርታን ወዷት አይደለም፣ እንዳትጎዳ ብሎ ነው እንጂ።
እኔንም ከየት እንዳነሳኝ እኮ አውቃለሁ። ሰው መርዳት እኮ በጣም ደስ የሚል ነገር ነው፣ ግን ቤተሰቡን እየረሳ አይደለም።
ኤደንዬ፣ እንደዚህ አይነት ነገር ሲፈጠር የራሳችሁን ጊዜ ወስዳችሁ አብራችሁ መነጋገር ነው።
ለመነጋገር በጣም ብዙ ጊዜ ሞክሬያለሁ፣ ግን እሱ ከኔ ጋር ሲሆን በቃ ቁጣ ቁጣ ነው የሚለው።
እሱ ሲቆጣ አንቺ በረድ ማለት አለብሽ። ትዳር እኮ እንደዚህ አይደለም። ትዳር እኮ በመግባባት ነው የሚሆነው። የኔ ቆንጆ።
እስቲ እማዬ እንግዲህ ፈጣሪ ያውቃል።
ማርቲ እንዴት ዋልሽ?
ደህና ነኝ ዴቪዬ፣ እንዴት ነህ?
አለሁ። ቅድም እኮ ስመጣ የለሽም፣ ስልክሽም አይነሳም። ምንድን ነው፣ በሰላም ነው?
ውይ ያው ዴቪዬ፣ ድንገት ስልኬን ረስቼው ወጥቼ በዛው ንፋስ ልቀበል ብዬ ነው።
ዶክተሩ እኮ እንቅስቃሴ አታርጊ፣ እረፍት ማድረግ አለብሽ እኮ ብሎሻል ማርቲ። ምን ሆነሽ?
እንዴ ዴቪዬ፣ አሁን እኮ በጣም ደህና ነኝ፣ ተሽሎኛል። መንቀሳቀስም እችላለሁ።
ይሄ ምንድን ነው?
ምኑ?
ይሄ ምን ደም ነው? ከየት የመጣ ነው?
ትንሽ እኮ ቁስል ያመርቅዞ ደም ፈሶኝ ነበር። ምናልባት እሱ ይሆናል።
እንዴ ደም የፈሰሽ ነው ታዲያ የምትወጪው? መሞት ፈልገሽ ነው?
ቀላል እኮ ነው ዴቪዬ፣ ምንም የሚያስጨንቅ ነገር የለውም።
ቀላል ነው ትላለች እንዴ? ተነሽ፣ እኔ ወደ ሆስፒታል እንሂድ።
ወይ ዴቭ፣ ደህና ነኝ አልኩህ እኮ። በቃ አሁን አልኮል እቀባዋለሁ፣ ይደርቃል።
እንደዛም አይሆንም። ሐኪም ጋር ሄደን የተሻለ መፍትሄ እንፈልጋለን።
ውይ ዳዊት፣ በእናትህ እሺ በለኝ። ይልቅ ይሄን ተወውና የእናንተ ጉዳይ ከምን ደረሰ?
ደግሞ የምን ጉዳይ?
ያንተና የኤደን ነዋ። አኩርፋህ እንደነበር እኮ ነግረኸኝ ነበር።
ኤደን እኮ የዋህ ናት። ቂም ምናምን መያዝ አትወድም። በዛ ላይ ደግሞ ቶሎ ነው የምትረዳኝ።
አይደል?
ብትቀራረቡ የምትለዩ ላይ አይመስለኝም። አንቺም ኤደን በጣም ጥሩ ልብ ነው ያላችሁ።
ውይ ዴቭ፣ በቃ አንተም ብትሄድ ይሻላል። እኔም ስለደከመኝ አረፍ ብል ይሻለኛል።
በይሽ ቻው፣ ደህና ዋይ።
ደህና ዋል። ሆ ስስ ልብ አላት ነው ወይስ እስስት ልብ አላት ነው ያለኝ? ጭራሽ እኔ ፊት ቁጭ ብሎ ስለ ኤደን ይተርክልኛል እንዴ? እቺ ማትረባ፣ እኔማ እሰራላታለሁ።
ባሪያ እንዴት ነህ? በሰላም ነው የጠፋኸው? የትም እኮ ልናገኝ አልቻልንም።
ኧረ አለሁኝ። ፈልጋችሁኝ ነበር?
ከአይናችን ስትርቅ ጊዜ እኮ በጣም ጨንቆን ነበር።
ኧረ አለሁ እባክሽ። ስራ ምናምን እኮ ተፍ ተፍ እያልኩ ነው። ለዛ ነው።
እንደዛ ከሆነ peace። ማርታ ጉዳት እንደደረሰባት ሰምተሃል አይደል?
አዎ ሰምቻለሁ። ደግሞ መጥፎ ሰው ነበረች። የእጇን ያገኘችው።
መጥፎማ ነበረች፣ ግን ያው ሰው ጥቃት ሲደርስበት ደስ አይልም። ማን ጥቃት እንዳደረሰባት የምታውቀው ነገር አለ እንዴ?
አረ እኔ ምንም አውቀው ነገር የለም። ሌቦች ናቸው ምናምን ነገር ሲባል ሰምቻለሁ።
ምናልባት ሻለቃ ከሆነ ብዬ ነበር። ከሻለቃ ጀርባ ደግሞ አንተ አለክ። እዚህ ነገር ውስጥ እጅ እንደሌለበት ንገረኝ።
አረ አታስቢ፣ እኔ እንደዚህ አይነት ነገር አልዳፈርም።
ከእንደዚህ አይነት ነገር ራስህን አርቅ። እኔና ሚጢሻ በጣም ጨንቆን ስላንተ ስናወራ ነበር።
ምንድን ነው ያስጨነቃችሁ? የሚያሳስብ ነገር አለ እንዴ?
ባሪያው ቤት ተመልሰህ ከኛ ጋር እንድትኖር እንፈልጋለን።
ቀጮ አታስቢ፣ እኔ ሁሉም ነገር ተመችቶኛል። የሰላም ኑሮ ነው እየኖርኩ ያለሁት።
ወንጀል ውስጥ ትገባለህ ብለን በጣም ፈርተናል። ከአይናችን እንድትርቅ አንፈልግም።
እኔ ወንጀል ውስጥ የሚያስገባ ነገር ለምን አደርጋለሁ?
እሺ ቢያንስ ቤት እየመጣ እንኳን ጠይቀን ደህንነትህን እናውቅ።
እየመጣ ጠይቃቸዋለሁ። ግን ኤዱ ደህና ነች?
ሚጢሻ ደህና ናት። አሁን ሁሉም ነገር መስመር እየያዘ ይመስላል።
ዋናው ሚጢሻን ይመቻት እንጂ ሁሉም ነገር ቀስ ብሎ ይደርሳል።
እሺ በቃ ቻው።
እንዴ አንተ በረከት፣ ቆይ ምን ሆነህ ነው እንደዚህ እንደ በረዶ የደረግከው?
ትሰሚኛለሽ? ለዚህ ሁላ ስቃይ የዳረግሽኝ አንቺ ነሽ።
ሰው መግደል አዲስ ነገር ነው እንዴ? ምንድነው እንደዚህ የሚያደርግህ?
አንቺ ጨካኝ ስለሆንሽ ምንም ላይመስልሽ ይችላል። እኔ ግን ህሊናዬን አቆሽሼ መኖር አልችልም።
መኖር ካልቻልክ ሙታ። ምንድነው ማዝነን ለመስሎ ነው እንዴ? ይልቅ ድምፅን አጥፍተህ ብትኖር ነው የሚሻልህ።
ሞክሬያለሁ ግን አልቻልኩም። የሻለቃ ደም ሁሌ ይጠራኛል።
የሻለቃ ደም የአቤል ደም ሆኖ ነው አንተን የሚጠራ?
አረ እኔ መተኛት አልቻልኩም ማርቲ።
ለእኔ ይህችን ትንሽዬ ነገር አደረክልኝና ጸጸት አይደል?
ለአንቺ ብዙ ነገር ማድረግ እችላለሁ። ይሄን ግን በማድረጌ በጣም ይጸጽተኛል።
ሂድ እባክህ። ቆይ ይሄን ልብ ይዘህ ነው እንዴ ማርታ ልብ አገኛለሁ ብለህ የምታስበው? ምን ይመስላል ልፍስፍስ።
እንዴት ዋላችሁ? ኢንስፔክተር ባጫ እባላለሁ። ከፖሊስ ጣቢያ ነበር የመጣሁት።
ሰላም ኢንስፔክተር፣ አረፍ በል። እኔም ብለህ ኢንስፔክተር፣ ለምን ጉዳይ ነበር የመጣኸው?
አንድ ጥቃት ተፈጽሟል። መረጃ ደርሶኝ ነው የመጣሁት።
የምን ጥቃት ኢንስፔክተር?
የግድያ ሙከራ እንደተፈጸመ መረጃ ደርሶናል።
ማን ነው መረጃውን ያቀበላችሁ? በዛ ላይ ደግሞ ማን ላይ ነው የግድያ ሙከራ የተደረገው?
ወይዘሪት ማርታ አንቺ አይደለሽ? ከሆስፒታል ነው መረጃው የደረሰው።
አዎ፣ ማርታ ማለት እኔ ነኝ።
ከሳምንት በፊት በስለት የግድያ ሙከራ ተደርጎብሻል አይደል?
አዎ፣ በስለት ትንሽ ጉዳት ደርሶብኝ ነበር።
ማን ነው ጥቃቱን ያደረሰብሽ? የምታውቂያቸው ሰዎች ናቸው?
ሌቦች ናቸው ጉዳት ሊያደርሱብኝ የነበረው።
ሌቦች እንደሆኑ እርግጠኛ ነሽ? በቁጥር ስንት ናቸው?
ሶስት ናቸው፣ ግን በደንብ አላስተዋልኳቸውም።
አንቺ ላይ ጉዳት ያደረሱብሽን ሰዎች ብታያቸው ትለያቸዋለሽ?
ፊታቸው ላይ ጭንብል ነገር አድርገው ስለነበረ ፊታቸውን መለየት አልቻልኩም።
እሺ፣ አመሰግናለሁ። አዲስ ነገር ሲኖር ደውዪ።
እሺ፣
አመሰግናለሁ። ደህና ዋሉ።
እኛም እናመሰግናለን። እንዴ ቆይ አንተ ግን ምን አባዬ ሆንክ ነው እንዴ? አስበልተኸኝ ነበር እኮ። ምንድን ነው እንደዚህ የሚያርበተብት?
ታዲያ እኔን የጠረጠረ መስሎኝ እኮ ነው።
የጠረጠረ መስሎኝ ነበር። ጤነኛ አይደለህም እንዴ? ቆይ ግን አንተ ሰውዬ እንዴ እኔ ቆፍጠን ባልል ኖሮ ይሄኔ ተበልተን ነበር። ማትረባ። ቆይ ግን አንተ መች ነው ለቁም ነገር የምትበቃው? ከንቱ።
ኤደን፣ የመሬቱ ጉዳይ ከምን ደረሰ?
እሱ ለእኔ ተው፣ እንደሚሆን አደርጋለሁ።
ሻለቃ እንደ ልቡ እንዲጨፍርበት ነው ለአንቺ የምትሆን?
አይ ጣልቃ እንድገባ ስለማልፈልግ ነው።
ቆይ እኔ ጣልቃ እንድገባ አንቺ ለምንድን ነው ያልፈለግሽው?
ከሰው ጋር እንድትጋጭ ስለማልፈልግ ነው።
አንቺ ስለፈለግሽ ወይ ደግሞ ስላልፈለግሽ የሚሆን ነገር እኮ የለም።
ዳዊት፣ አንተ ሻለቃን አታውቀውም። ባላሰብከው መንገድ ሊጎዳ ይችላል።
ቀጮ፣ አንቺ ልጅ ነሽ፣ ብዙ የማይገባሽ ነገር አለ። ደግሞ እራሳችን አገዘፍ ነው እንጂ ይህን ያክል የሚካብድለት ሰው አይደለም።
አውቃለሁ፣ ግን ኤደን እንዳለችው በራሷ መንገድ ብትጨርሰው መልካም ይመስለኛል።
ከእንግዲህ ጉዳዩ የኔ ነው። ስለዚህ አሁን ጉዳዩ ከምን እንደደረሰ ብቻ ንገሪኝ። ሻለቃ መበቀል እፈልጋለሁ።
መበቀል ፈልጋለሁ። ሻለቃ ደግሞ ምን አድርጎ ነው?
ያደረገኝን ነገር እኔ ነኝ የማውቀው። ስለዚህ የሻለቃ ጉዳይ ከእጅ እንዲወጣ አልፈልግም።
እባክህ ዳዊት ተረጋጋ። እኔ ችግር ውስጥ እንድትገባብኝ አልፈልግም።
አዎ ዳዊት፣ የእሱ ጉዳይ በህግ የተያዘ ስለሆነ ያን ያክል ርቆ መጓዝ አያስፈልግም።
የሻለቃ ጉዳይ ህግ ሰው እኔ ነኝ ያን ያበጠውን ልቡን ማተነፍስለት።
ትንሽ ስሜታዊ ስለሆነ እኮ ነው። ሲመለስ ነገሩን አረጋግተን እነግረዋለን።
እኔ እኮ ምን አባቴ ማድረግ እንዳለብኝ እራሱ አላውቅም። ደግሞ በቃ ምንም ሊሰማኝ አልቻለም። በቃ አሁን ደግሞ ሂዶ ሰው ጋር እንዳይጣላ። ኡፍ።
አይዞሽ፣ ምንም አያደርግም። እኔ ለባሪያው ነግረውና ባሪያው እንዲከታተለው አደርጋለሁ።
ይሄ ጠማማ የሆነ ሰውዬ፣ ቆይ ለምን ነው ከህይወታችን የማይወጣልን? የሆነ የተረገመ ሰው ነው።
በምን አይነት መጥፎ ቀን ነው ግን ያገኘው? በቃ ሄዶ አንቺ ተረጋጊ።
በረከት፣ ምን እሺ፣ ምን ሆነሽ ነው ብቻሽን የተቀመጥሽው?
ምንም አልሆንኩም። እንዲሁ ብቻዬን መሆን ስለፈለኩ ነው።
ምንም አልሆንኩም ትለኛለህ እንዴ? ምን ሆነህ ነው?
ደህና ነኝ አልኩህ አይደል እንዴ ባሪያው? ምልህ ለምን አሰማኝም?
ታዲያ ምን ነው ዘለል ዘለል አበዛሽ? ሉጋ እንዴ?
ተወኝ ባሪያው፣ እኔ ከአንተ ጋር ክፉ ደግ መነጋገር አልፈልግም።
ጭንቀትን አይቼ ልጠይቅህ ስለመጣሁ ነው እንደዚህ የምትሆነው?
ለምን አተውኝም? ለምንድን ነው ሁሉም እየመጣ የሚጠይቀኝ? በቃ እኔ ማንም እንዲያዝንልኝ አልፈልግም።
እባክህ ማንም ሰው ትዝ አትለውም። ሁሉም የራሱን ህይወት ነው የሚኖረው። ለማንኛውም ሻለቃን አይተዋል?
ሻለቃን? አዎ አዎ።
ምን ነው ደነገጥከ?
ኧረ አልደነገጥኩም። ያው ድንገት ስለጠየከኝ እኮ ነው።
አይተኸው ነበር ማለት ነው?
አዎ አይቼዋለሁ አልኩህ አይደል እንዴ ባሪያው?
በረከት ንገረኝ፣ የት ነው ያየኸው?
ትላንትና ሆስፒታል ሲገባ ነው ያየሁት።
ሆስፒታል? ሆስፒታል ደግሞ ሻለቃ ምን ያደርጋል? ሆስፒታል መገንባት ጀመረ እንዴ?
እኔ አላውቅም። ከተረፈ ሂድና ጠይቀዋል።
ምን ማለት ነው ይሄ?
ሆስፒታል ሲገባ ነው ያየሁት።
ወዴት ነው የምትሄደው?
ትሰማኛለህ? የደበከኝ ነገር አለ እንዴ? የደበከኝ ነገር ካለ ማለት ነው እፈርምልሃለሁ። እሺ?
ተወኝ እባክህ።
Class አገቢም እንዴ ዛሬ?
አዎ ዛሬ እኮ class ስለሌለኝ አንዴ ቤቱ አልኩት።
ታዲያ ለምን checkup አንሄድም? Checkup አለኝ ዛሬ።
እውነት እኔም አብሬሽ ቤት ደስ ይለኛል።
እንደውም ብቻዬን ከመሆን አብረን ብንሄድ ይሻለናል። እያወራን ስንሄድ መንገዱም ይቀላል።
አዎ እኔም በቤት ከመቀመጥ መንቀሳቀሱ ይሻለኛል። ግን ኤዱ።
ግን ምን?
ለምንድን ነው ለዳዊት እስከ ዛሬ ድረስ ያልነገርሽው? መደበቁ አስፈላጊ ነው ብለሽ ታስቢያለሽ?
ብዙ ጊዜ ልነግረው አስብና ግን በቃ መልሼ እተዋለሁ።
ለምን እንደምታዩ?
ምክንያቱም በሱ እርግጠኛ መሆን አለብኝ። ሁልጊዜም ሀሳቡን እየቀያየረ ስለሚመጣ በቃ ትንሽ ጊዜ ጠብቄም ቢሆን በሱ እርግጠኛ መሆን አለብኝ።
ምን አይነት እርግጠኝነት ነው የፈለግሽው? እንደሚወድሽ እንደሆነ ታውቂያለሽ።
ታውቂያለሽ፣ አሁን አሁን እንደሚወደኝ ራሱ እጠራጠራለሁ። በመሀላችን በጣም ብዙ ክፍተቶች አሉ።
እንዴ ኤደን፣ ያን ያክል ምን የተለየ ነገር አይተሽበት ነው?
ሁኔታውን እያየሽ አይደል እንዴ? ለምን ነው የማልጠረጥረው? ትንሽ ነገር በተፈጠረ ቁጥር ማርታ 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 ነው የሚለው።
እሱማ ልክ ነሽ፣ ግን እስከ መቼ ሚስጥር አድርገሽ ልትይዢው ነው?
ከልጁ በላይ እኔ እንደሚወደኝ ያወቅኩለት ሁሉንም ነገር እነግረዋለሁ። ለማንኛውም እንሂድ፣ ልብስ ቀይሬ ይመጣ።
አቤት።
ሰላም አቶ መሳይ፣ ኢንስፔክተር ባጫ እባላለሁ። ወንጀል እንደተፈጸመብህ ከሆስፒታል ተደውሎልኝ ነበር የመጣሁት።
የምን ወንጀል? ማለቴ ማን ላይ ነው የተፈጸመው?
ቀላል አይደለም የሚያዝኩት። እባክህ ቁጭ ብለን እንነጋገር።
ስለምን እንደምታወራ አልገባኝም።
አቶ መሳይ፣ የግድያ ሙከራ እንደደረሰብህ አውቃለሁ። ክስ መመስረት ትፈልጋለህ?
ኢንስፔክተር፣ እንዴ የተሳሳተ መረጃ ነው የደረሰ። እኔ አደጋ ነው እንጂ የደረሰብኝ የግድያ ሙከራ አይደለም።
ክስ መመስረት አትፈልግም ማለት ነው?
አዎ፣ ክስ መመስረት አልፈልግም።
አደጋውን ያደረሰብን ሰው ማንነት ልትነግረኝ ትችላለህ?
እኔ እኮ ማንም አደጋ አላደረሰብኝም እያልኩ እኮ ነው ኢንስፔክተር።
እንደተተኮሰብህና ከሰውነት ውስጥም የጥይት ቃላ እንደወጣ ዶክተሮች ነግረውኛል።
አዎ፣ ከደረቴ የጥይት ቀላ ወጥቷል፣ ግን ከማላውቀው አቅጣጫ ነው የተተኮሰብኝ።
ማን የተኮሰብህ? መናገር አትፈልግም?
ኢንስፔክተር፣ አላቅም ማን እንደተኮሰብኝ፣ ማንነቱንም ላውቅ አልችልም።
ጥቃት ያደርስብኛል ብለህ የምጠረጥረው ሰው አለ?
እኔ የተጣላሁት ሰው የለኝም። ከሁሉም ሰው ጋር በሰላም ነው የምኖረው። ስለዚህ ማንን ልጠረጥር እችላለሁ?
ጥሩ፣ መረጃ መደበቅ የሚያዋጣ መስሏል።
ምን አባቱ ነው ልጅ። የእኔ ሻለቃ ጉዳይ በኢንስፔክተር አይፈታም፣ ራሴው ጨርሰዋል። አንቺ ቆሻሻ፣ ለእኔ እንዲህ መሆን ተጠያቂው በጠቅላላ የእጁን ያገኛል።
እንዴት ብትሆን ይመለከተኛል?
ይመልከትሽ አይመልከትሽ በቅርቡ የምናየው ይሆናል።
ሰውዬ አንተ ጋር ልነታረክ አይደለም የመጣሁት።
የእኔ መሞትን አረጋግጠሽ መሬቱን በግልሽ ትወርሺ።
መሬቱ የኔ እንደሆነ ስለማውቅ ያንተ መሞት አልጠባበቅም።
ኤዱ ታይ፣ ከዚህ አረመኔ ሰው ጋር አትነጋገሪ።
ዝም በይ አንቺ ቁጫጭ። ትሰሚኛለሽ? በቅርቡ እያንዳንድሽ እግሬ ላይ ወድቀሽ ምን አለሽ አለቃ ካላልሽ ፑ!
በአንተ ዛቻ መዳን ነበር ከመሰለ ተሳስታል። የእጅህን እሰጥሃለሁ።
ጥሩ ጥሩ፣ ጨዋታው ተጀመረ በይኛ።
አዎ በሚገባ ተጀምሯል። የዛች ምስኪን እናቴ ሞት ተጠያቂ እንደሆንክ ዋጋህን እሰጥሃለሁ።
ያቺ ቆሻሻ እናትሽ እኔም በጥፊ መታሽኝ። ሁልሽም የእጅሽን ታገኛታለሽ።
ትሰማኛለህ? የእኔ ምስኪንና በአንተ ቆሻሻ አፍ አትጠራ።
ጥሩ፣ ሁልሽም የእጅሽን ታገኛታለሽ። ሁልሽም።
ቆይ እንደዚህ ለመሞት እያጣጣርክም ማስፈራራትን አታቆምም አይደል? በቃ ልብህ አይሞትም።
ዝም በይ አንቺ ቆሻሻ።
ነይ ኤዱ።
ሻለቃ እኔን ጥፊ። ይኸውልሽ እያንዳንድሽ ሲኦልን የሚያስንቅ ስቃይ ነው ማሰቃይሽ። ወይኔ ሻለቃ።
ማርቲ፣ 4 ቀናት አለፉ እኮ። ሻለቃ በህይወት መኖሩን እስካሁን አልሰማሁም።
እና ምን አስጨነቀ? አንተ የደረሰብህ ነገር አለ
ለዛውም ብዙ አይምሮ ወቀሳ ነዋ።
እንዴ? በረከት፣ ቆይ ለምንድን ነው እንደ 21ኛው ክፍለ ዘመን ወጣት የማታስበው? በቃ ሻለቃን ከነመፈጠሩ እርሳው።
እንዴት ነው መረሳው? ህሊናዬ ቀን በቀን እኮ ነው የሚወቅሰኝ። ያደረኩት ነገር ደግሞ ፊቴ ላይ ውልብ ነው የሚለው።
እንዴ ወይ ካልሆነ ለምን ገጠር እናትህ ጋር ሄደህ አታርፍም? በዚህ ሁኔታ ከቀጠልክ እኮ በቃ ማበድህ ነው።
እንደውም ትሰሚኛለሽ፣ የሚያስረሳኝ ከሆነ ማበድን እመርጣለሁ።
በረከት፣ እንዴ ምንድን ነው? ጠንከር በል እንጂ ምንድን ነው እንደዚህ መሟዘዝ? ትሰማኛለህ? እስቲ ወንድ ሁን፣ ወንድ ሁን።
ማርታ፣ በጸጸት መኖር ስለማልፈልግ እጄን ለፖሊስ እሰጣለሁ።
ምን? እንደዛማ በፍጹም እንዳታደርግ። እንዴ እንደዚህ የጅል ስራማ ሰርተህ አታዋርደኝም።
ትሰሚኛለሽ? እኔ እንደዚህ መኖር ከብዶኛል። እጄን ለፖሊስ ሰጥቼ የተፈረደብኝን ተቀብዬ ብኖር ይሻለኛል።
በረከት ምንድን ነው? ተረጋጋ እንጂ። በአንተ ጅልነት እኮ ብዙዎቻችን እንጎዳለን።
ከዚህ በላይ መረጋጋት አልችልም። ትሰሚኛለሽ? በአንቺ ምክንያት ማልወጣው ማጥ ውስጥ ገብቻለሁ። እንደውም ከዚህ በኋላ እራሴ አስተካክሏለሁ።
ትሰማኛለህ? ይህን ነገር ካደረግክ አንተም የውጭው ዓለም እንደናፈቀ ይቀራል።
በቃሽ፣ በቃሽ።
በረከት፣ አንተ በረከት! እንዴ ይሄ ልጅ ቆይ ያሟል እንዴ? ምን እያደረገ ነው? ደደብ ምን ይመስላል? ለምንም የማይጠቅም።
ለምንድን ነው አንተ ሰውዬ የማታወኝ? ተወኝ በቃ።
ወይዘሮ ዝናሽ መቼም እንደማልተውሽ ነው የምነግርሽ።
ምን አድርጊ ነው የምትለኝ? በሰላም ልኖርበት።
ከእንግዲህ አንድ ቀን እንኳን በሰላም የምታድሩት እኔ ከሞትኩ ብቻ ነው። እሱ ደግሞ አይሆንም። እኔ ሞት በቀላሉ አያሸንፈኝም።
እንዴ መሳይ፣ እኔ እናንተ እኮ እንተዋወቃለን። ልታስፈራራኝ መሆን ነው እንዴ?
አይደለም ወይዘሮ ዝናሽ፣ እንድትጠነቀቂ እየነገርኩሽ ነው።
መቼም አልፈራህም። እንደማልፈራ አውቀኝ።
ልትፈሪ ይሻላል። ምክንያቱም እንደ ቀትር ጥላ ሁሌም ከስርሽ።
መሳይ፣ የደወልከው እኔን ለማስፈራራት ከሆነ አይሳካልህም።
ለማስፈራራት አይደለም፣ አንድ ነገር እንድታደርግ ይፈልጋሉ።
ከእንግዲህ እኔ ለአንተ ምንም ነገር ማድረግ አልፈልግም። እንዳትደውል።
ማንም ይሁን ማን የሚፎካከረኝ ሰው እወዳለሁ። በቀል ጠምቶኝ ነበር። እኔ የተጋፈጥኩትን ሞት ከዚህ ጥቃት ጀርባ ያለ ሰው ሁሉ ይቀምሰዋል። የሞትን ጽዋ አስጎነጨዋለሁ። በቀል በሕግ ሳይሆን በእጅ ሲሆን ይጣፍጣል። አውሬው ሻለቃ እየመጣባችሁ ስለሆነ እያንዳንዱ ስቃይን ለመቋደስ ቀድሞ መዘጋጀት ይኖርበታል። አውሬው ሻለቃ።
ዳዊት ዛሬ ሻለቃን ሆስፒታል አየ ነው።
ሆስፒታል ምን ሊሰራ ሄዶ እሱ ደግሞ ሆስፒታል? ይሄኔ እኮ አንደኛውን በሽተኛ አፍኖ ሊገል ነው ሄደው። ይህ ጭራቅ።
አይ ዳዊት፣ እንደዛ እንኳን አይመስለኝም። እጁን በፋሻ ተጠቅልሎ ነው ያየ ነው።
ለካ ሻለቃ ተደብድቦ ነው። ለዛ ነው አካባቢያችን ሁላ የሰላም አየር የተነፈሰ ያለው።
እንደዛም ሆኖ ልቡ አልሞተም። ልቡ አልኩኝ፣ ምላሱ አልሞተም።
ምንድን ነው የተናገራችሁ? ያላችሁ ነገር አለ?
ተናገራችሁ ትላለህ። ሰድቦን ሄደ እንጂ።
የእሱ መጥፊያው ቀን ስለደረሰ አያሳስብም። ቆይ እናንተ ግን ምን ልትሰሩ ሄዳችሁ ነው ሆስፒታል?
ዳዊት፣ ዛሬ እኮ ኤዱ checkup ነበራት።
የምን checkup? እኔ የማላውቀው ነገር አለ እንዴ?
አይ ያልነገርኩ ነገር አለ። ዛሬ ግን ልነግርህ ወስኛለሁ።
እኮ ንገርኛ፣ ለምን ታስጨንቅኛለሽ?
ባለፈው ልጁ ጤነኛ አይደለም ማስወረድ አለብሽ የተባልኩበትን ቀን ታስታውሰዋለህ አይደል?
አዎ በደንብ ነው እንጂ ማስታውሰው።
ዶክተሩ የተናገረውን ስላላመንኩት ሌላ ቦታ ሂጄ check አድርጌ ነበር።
እሺ ታዲያ ምርመራ ውጤቱ ምን ሆነ?
በሆዱ ያለው ልጅ ፍጹም ጤነኛ እንደሆነ ነግረውኛል።
የምርሽ ነው አይደል?
አዎ እኔም ተጠራጥሬ ስለነበረ ሌላ ሆስፒታል ሄጄ ነው check ያደረግኩት።
ታዲያ ለምን ደበቅሽኝ እስካሁን? ይሄን የመሰለ ምስራች።
እኔማ surprise አደርግሃለሁ ብዬ ነበር።
ተነሽ እቀፊኝ የኔ ቆንጆ ተነሽ።
ትሰማኛለህ ጎረምሳው? እንደ ድመት የትም ስትልከሰከስ ነው ለዚህ የዳረከኝ።
አለቃ፣ እኔ ደግሞ ምን አደረኩ?
አለቃ፣ እኔ ደግሞ ምን አደረግኩ? ይሄ እንደ ስስ የሚቀያየር ባህሪ ነው ያስቸገረኝ። ትዕዛዜን በአግባቡ መፈጸም አለብህ።
አለቃ፣ ያልከኝን ነገር እኮ እንዳለ በአግባቡ ነው የፈጸምኩት።
ስማ፣ እኔ ሻለቃ ነኝ። እንደዚህ አይነት ሽንገላ እኔ ጋር አይሰራም። እሺ?
ኧረ አለቃ፣ ከምሬን ነው።
የማርታን ነገር በአግባቡ ስላልፈጸምክ ነው እዚህ አካል ጉዳተኛ ሆኜ የተቀመጥኩት።
የእሷ ነገር ምንም እንዳያሳስብ።
አሁንም ከፈለክ ሄጄ ዋጋዋን ሰጣታለሁ።
ከእንግዲህ የኔና የማርታ ፍጥጫ ፊት ለፊት ሆኗል። እንዳንተ አይነት ሰው በመሃላችን እንዲገባ አልፈልግም።
እሺ ታዲያው ምን እንዳደርግልህ ነው የምፈልገው አለቃ?
በጣም ብዙ ነገሬን፣ የተሰበረውን እጄን እንድትሆን እፈልጋለሁ።
ለእሱ ምንም ሀሳብ አይግባ። የፈለግከውን ነገር እንዳለ አደርግልሃለሁ።
በጣም ጥሩ። የምሰጥህን ግዳጅ በጠቅላላ ያለአንዳችም እንከን ትፈጽማለህ።
ችግር የለውም። የፈለግከውን ነገር እንዳለ አደርግልሃለሁ።
እሱ ነው የሚሻለህ። አይ የምትል ከሆነ እያንዳንዱ ወንጀሎችህን እጄ ላይ ስላሉ ለፖሊስ ነው አሳልፌ የምሰጠው።
አረ አለቃ እንደዛም አይሆንም። በቃ የፈለግከውን ነገር እንዳለ አደርግልሃለሁ።
በአሁኑ ግን አልምርህም።
በረከት፣ እስከ መቼ በጸጸት ትኖራለህ? ነፍሰ ገዳይ ሆነሃል። ሂድና ለፖሊስ እጅን ስጥና ከህሊና ቅጣት ነጻ ሁን። ለስጋህም አትሳሳት፣ አታመንታ። ምክንያቱም ሻለቃን ገለሃል። ፍትህ መስፈን አለበት።
ይሄ ልጅ የእነ ዳዊት ጓደኛ አይደል እንዴ? ምን ሊያደርግ እዚህ ሰፈር መጣ? ወይስ የሆነ ነገር እዚህ ሰፈር አቅደዋል? ታች ያለች አንድ ወንጀል አለች፣ እሷን አጣርቼ ልምጣ።